ሰላም እንደምን አላችሁ የቻናሌ ቤተሰቦች? ዛሬ ይዤላችሁ የመጣሁት የባጊ አሰራር ወይ የሽምብራ ዱቄት ብስኩት አሰራር ነው። እዚህ ጋር 3 ባሮ ሽንኩርት፣ የድንብላል ቅጠል፣ የስጎ ቅጠልና ቃሪያ፣ ቆንዶ በርበሬ፣ ጨው እና 3 እንቁላል። ያው እዚህ ጋር እንደምታዩት እነዚህ አንድ ላይ ተፈጩ ቅጠላ ቅጠሎቹ። ከዛ 3 እንቁላል እንጨምርና ጨውና ቆንዶ በርበሬያችንን አንድ አንድ የሻይ ማንኪያን የጨመርነው። እዚህ ጋር ደግሞ powder አንድ የሾርባ ማንኪያ ተኩል ነው የጨመርኩት። የሽምብራ ዱቄታችን 1 ኪሎ ነው። ውሃችን ደግሞ ግማሽ ሊትር ነው። ከዛ እንዲህ ለስለስ ባለ መልኩ እያገላበጥን በእጃችንም ባይሆን ዱቄቱ ስለማያስቸግር በዚህ መልኩ እናቦካዋለን። በእጃችንም እንችላለን። ከዛ ደግሞ ኩፍ እንዲልልን ዘግተን እናቆየዋለን። ያው እዚህ ጋር ኩፍ ብሎልናል። እኔ ይሄ የኬክ መጭመቂያው የክሬም መጭመቂያው ስላለኝ በሱ ተጠቀምኩ። እናንተ በማንኪያም ቦጨቅ ቦጨቅ እያደረጋችሁ መጥበስ ትችላላችሁ። ይሄ ደግሞ 1 ኪሎ ማሸጊያ ወረቀቶች አሉ፣ ላስቲኮች አሉ አይደል? እነሱም በአንዱ ጠርዝ እንደዚህ ቆርጠነው በአንዱ አድርገን እንዲህ መጭመቅ እንችላለን። እንደፈለገን አድርገን እንጠብሰዋለን። ሽታው ልዩ ነው፣ እየተጠበሰ ቆንጆ ነው። ደግሞ ጣዕሙ ልዩ ልዩ ነው። አሁን ብዙ ጊዜ ልጆቻችን ባጊያ ምናምን አይፈልጉም። እኔ ግን በፊት በከቻፕ እያስለመድኳቸው አሁን ባዶውን እየዞሩ ነው እንዲህ መክሰስ ምናምን ሲሰራ ባዶውን እየዞሩ ሲበሉ እኔም ደስ ይለኛል። አንደኛ ይሄ የድሮ ነገሮች እየቀሩ ሲመጡ እነሱ ሲለምዱልን ደስ ይለናል። ስለዚህ እኛ ደግሞ በትዕግስት ማስለመድ ይጠበቅብናል። ከጤናማ አንፃር ይሄን ሽምብራ አሁን ቆሎውን ብዙ ጊዜ አንጠቀምም። ለዛ ለዛ እንዲህ እንዲህ እየሰራን ብንጠቀመው ጥቅሙን እንዳያልፈን ይሆናል ማለት ነው። ይኸው እዚህ ቡኒ color ይዟል። ሲጠበስ ራሱ ሽታው የሚገርም ነው። ትወዱታላችሁ። በዚህ መልኩ አብኩታችሁ በዚህ መልኩ ሞክሩት። በጣም ትወዱታላችሁ። ስታቦኩ ሁሌ ደረቅ መሆን የለበትም። ለስለስ ሲል ውስጡ ይከፍታል። አሁን ብዙ ጊዜ ብፌ ላይ ምናምን እናነሳና አንበላውም። ለምን? ውስጡ ድርቅ ያለ ነው። የላዩ እንጂ ምንበላው የውስጡም አይበላም። ይሄ ግን ፍርክሽ ያለ ስፖንጅ ነው ውስጡ። Powder ነው የተጠቀምኩት። ምንም የተጠቀምኩት ነገር የለም። እና ስሩና ሞክሩት። ሰርታችሁ ደግሞ comment ስትጽፉልኝ እንዴት ደስ እንደሚለኝ፣ ለምን አይታችሁታል፣ እውነታውን ነው የምትነግሩኝና ደስ ይለኛል። አሁንም ሁሌ አይታችሁ ሞክሩ ሞክሩ ነው የምለው። እና እንደዚህ ይኸው ቆንጆ ሆኖ እየበሰለ ነው። Subscribe ያላረጋችሁኝ subscribe አድርጉኝ። ቪዲዮዬ በተለቀቀ ቁጥር ይደርሳችኋል ቶሎ። ሌላው እንዳልኳችሁ comment ጻፉልኝ። ቪዲዮን ከወደዳችሁት ደግሞ like አድርጉኝ። ሰርታችሁ ደግሞ ስትወዱት like ብታረግ ከወደዳችሁት like እያረጋችሁኝ ድጋፋችሁ አይለየኝ። እና ይኸው በዚህ መልኩ ቅርጽ ማውጫ እንደዚህ ማድረግ ትችላላችሁ ማለት ነው። ቆንጆ ጣዕም ነው። ኩፍ ሲል ራሱ ብዙ ሰዓት አልቆየም። 1 ሰዓት ያህል ነው የቆየው። ጊዜም አይወስድም። ያው እንዲህ አምሮበታል። ውስጡ ስፖንጅ ነው። ሰርታችሁ ሞክሩት ነው ብዬ መጋብዛችሁ። ይኸው በዚህ መልኩ አምሮበታል። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ቻው።